ያላችሁ ተመልካቾቻችን፣ ዛሬ እንግዲህ ተመልካቾቻችን ሲያዩን የት ናቸው ማለታቸው አይቀርም። በመቄዶንያ ግቢ ውስጥ ነው የምንገኘው።
እንግዲህ ተመልካቾችም እኛም ሰሞኑን ስንከታተል እንደነበረው በቀጥታ ስርጭትም ሲተላለፍ እንደቆየው ማለት ነው ለመቄዶንያ የህንፃ ማስፈጸሚያ የሚሆን የገቢ ማሰባሰቢያ መርሃ ግብር እየተካሄደ ነው የሚገኘው። እኛ ደግሞ ዛሬ ከስቱዲዮ ወጥተን እዚህ ዋናው የመቄዶንያ ግቢ ተገኝተናል ማለት ነው።
አዎ፣ የካቲት 1 ቀን የተጀመረው የገቢ ማሰባሰቢያ ዛሬ ስድስተኛ ቀኑን ይዟል። ይሄ ገቢ የሚሰባሰብለት ግቢ ደግሞ ምን ይመስላል፣ ውስጥ ያለውን ነገር ደግሞ ልናሳያችሁ እኛ ከስራ ባልደረቦቻችን ጋር መቄዶንያ ግቢ ውስጥ ተገኝተናል።
እሺ እንግዲህ ውቢት አንቺም እንዳልሽ ነው፣ በዚህ በመቄዶንያ ቆይታ እናደርጋለን። የስራ ባልደረቦቻችንም እዚህ ይገኛሉ። በዚህ ስፍራ ላይ የሚገኙ የሚታገዙ ወገኖቻችንንም እንጠይቃለን። እንዲሁም ደግሞ የክብር ዶክተር የድርጅቱም ስራ አስኪያጅም አቶ ቢንያምም ይኖራሉ። እሳቸውንም እናነጋግራለን።
አዎ፣ አብራችሁን ቆዩ። እንግዲህ ተመልካቾቻችን የኢቢኤስ አዲስ ነገር የዜና ክፍል አባላቶች እዚህ ዛሬ እዚህ የመቄዶንያ አረጋውያንና የአእምሮ ህሙማን ማዕከል ተገኝተናል። በግቢው ውስጥ ብዙ ዞረን ጎብኝተናል፣ ጉብኝት አድርገናል። እኔ ደግሞ በመሀል እንግዲህ ሰው አገኘሁኝና እንግዳ ላቀርብላችሁ ወደዚህ መጣሁኝ። እዚህ ግቢ ውስጥ ካየናቸው ነገሮች በጣም የሚያስደንቀውና ልብን የሚነካው ነገር እንግዲህ ለአገር እንደ አቅማቸው እንደ ሙያቸው በጣም ብዙ ውለታ የዋሉ፣ አገርን እንደ አገር ያስቀጠሉ ብዙ አረጋውያን ይገኛሉ። ብሎም ደግሞ በተፈጥሮም በሰው ሰራሽ ከጊዜ በኋላም በመጡ ችግሮች ደግሞ የጤና እክል ላይ ያለባቸውና በየሜዳው ወድቀው ተጥለው የተገኙ የነበሩ፣ ነገ ሀገርን ተረክበው ከነዚህ አባቶቻችን ደግሞ ሀገርን የሚያስቀጥሉ ብዙ ወጣቶችም ተመልክተናል። ይሄ ሁሉ ድጋፍ ይሄ ሁሉ እርዳታ የሚደረግበት የዚህ ግቢ መስራች ደግሞ የክብር ዶክተር ቢንያም በለጠ እዚህ ይገኛል። እሱን አግኝቼ ነው እንግዲህ እዚህ ጋር ያለሁት። እንኳን ደህና መጣህ እንዳልል እኛ ነን የመጣ ነው። እንኳን አገኘንህ፣ ደስ ብሎናል። እስቲ ስለዚህ ግቢ ንገረን። እንግዲህ አሁን ብዙ ጊዜ የሚነሳው ጥያቄ ሰዎች ብዙ በመስማታቸው ስለ መቄዶንያ ወይም ደግሞ ተደጋግሞ ስሙ ስለሚነሳ ብቻ ሁሉም ሰው እንደሚያውቀው፣ ሁሉም ሰው እርዳታ እንደሚያደርግ እና ሁሉም ሰው ከአቅም በላይ የሆነ ነገር ወደዚህ ግቢ እንደሚፈስ ያምናል። ግን እስቲ እዚህ ግቢ ውስጥ በትክክል ምንድን ነው ያለው ነገር?
መስራች አይደለሁም እኔ፣ ሁሉም ሰው ነው መስራች። መቄዶንያ ወጪው ብዙ ነው። ወጪው እንግዲህ አሁን 44 ከተሞች ላይ ነው እየሰራን ያለ ነው። 45ኛ ላይ ወራቤ አሁንም በቅርብ እንጀምራለን። ሌላም በቀጣይ ብዙ የሚከፈቱ አሉ። ከ8,000 ሰው በላይ ረድቶ በተለይ አልጋ ቁራኛ ሰዎችን በጣም ለየብቻ ሁሉ ተንከባካቢ ያላቸው ሰዎች ናቸው። ወደ 2500 ሰራተኛ ያለበት ማዕከል ነው። ከፍተኛ የሕክምና ወጪ አለ። በጣም ብዙ ወጪ አለ። ከ2.5 ሚሊዮን በላይ በቀን ማውጣት እንግዲህ ከባድ ነው። በዛ ላይ በየክልሉ ኮንስትራክሽኖች አሉ። 15 ቦታዎች የተጀመሩ ህንፃዎች አሉ። በየክልሉ ነው የምልሽ። አዲስ አበባም እዚህ የምናየው ደግሞ ይሄም ብዙ ብር የሚፈልግ ወጪ አለ ማለት ነው። ስለዚህ ይሄ ሁሉ ወጪ ያለበት ድርጅት ነው ማለት ነው። ስለዚህ ህብረተሰቡ እያገዘ ነው፣ እየረዳ ነው። ግን ከወጪው አንጻር ግን በቂ እርዳታ ያስፈልገናል። በቂ አይደለም ማለት ነው ከጀመርነው ስራዎች አኳያ። እና እኔ በሆን የምለው ምን መሰለሽ፣ አንድ ቦታ ስረዳ የምረዳው ቦታ ውጤታማ ነው ወይ? አንቺ አሁን ንግድ ስትነግጂም እኮ የሚያዋጣ ንግድ ነው። ዘር ስትዘሪ ለመሬት ላይ ነው፣ ያ ነው የምለው። ከዛ ውጭ እግዚአብሔር ረድቶን የእግዚአብሔር ኃይል ኖሮ ይሄ ሁሉ ስለተስፋፋ የበለጠ እንደውም ማገዝ ነው የሚጠበቅብሽ። ስለዚህ ለም መሬት ማለት ነው። ትንሽ ሰርተሽ ትንሽ ረድተሽ 100 ብር ብትረጂ መቄዶንያ የ100,000 ብር ስራ ነው የሚሰራው እና እየሰፋ የሚሄድ ነው። እና ሰዎች ይህንን አውቀው ትላንት እኮ ዛሬ እኮ 44 ቅርንጫፎች ሲኖሩ 8,000 ሰው በላይ ሲኖሩ እኮ የረዱ ሰዎች የእነሱ ውጤት እኮ ከኢቢኤስ ጀምሮ ሁሉም ሰው ያግዛል። እነዚህ ሰዎች የረዱት ተቋም እዚህ ሲደርስ የእነሱ ውጤት ነው፣ እግዚአብሔር በእነሱ ላይ አድሮ ማለት ነው። ስለዚህ ዛሬም የበለጠ ማጠናከር አለባቸው። መቄዶንያ አሁን ዛሬ መጥተሻል። የዛሬ 6 ወር ስትመጪ ቢያንስ ወይ 6 branch ተከፍቶ የሰው ቁጥር ጨምሮ አዳዲስ ነገሮች፣ ይሄ እኮ ሰው ደስ ብሎት የበለጠ ያግዛል ብዬ ነው የማስበው እኔ የሚመስለኝ የነበረው። ግን ሰው እንደዚህ ሲሰፋ አድጓል ብሎ ካሰበ ይሄ ስህተት ነው፣ መታረምም አለበት በጣም።
እንግዲህ ይሄ ሁሉ ድጋፍ የሚደረግበት ይሄ ትልቅ ማዕከል በዚህ በኢትዮጵያ ውስጥ ባሉ ክልሎች እንግዲህ በ45 ደርሰዋል ብለኸኛል። በዚህ ሁሉ ይሄ ሁሉ ድጋፍ የሚደረግበት ማዕከል አሁን የተጀመረው ትልቁ የገቢ ማሰባሰቢያ ደግሞ እንደ ኢትዮጵያም እንደ ሀገርም ትልቅ ለሌላም ምሳሌ የሚሆን ለእኛም ደግሞ እንደ ታሪክ የሚቀመጥ ነገር ይመስለኛል። ግን አሁን እንግዲህ በቀን ወደ 30 ሚሊዮን አካባቢ የሚጠጋ ነው እየተሰበሰበ ያለው። አሁንም ግን ይሄንን ትልቅ በተለይም ደግሞ እዚህ ወደ 3600 ካሬ ቦታ ላይ ያረፈ ይሄንን ትልቁን ሁለቱን ትልቅ ህንፃ ለመገንባትና ለማጠናቀቅ፣ ግንባታው ቢያልቅም ግን ደግሞ ውስጡ ያሉ የተለያዩ ብዙ መሟላት ያለባቸውን ነገሮች ለማሟላት እያንዳንዱ ሰው የኔ አነሰ ሳይል ትንሿ ጠብታ እዚህ ጋር ተጠራቅማ ብዙ ነገር ታመጣለች የሚለውን ነገር እንዲያስብ እንደው ምን ትለናለህ?
አዎ ትክክል ነው። እና ምንድን ነው ሁሉም እንዲሳተፍ ነው። አንደኛ ሁሉ ሰው ዩቲዩብ ላይ እንዲሳተፍ፣ ይህም ራሱ ዩቲዩብ viral እንዲሆን ያደርገዋል ማየቱ ብቻ። ከዛ ውጭ ደግሞ ሁሉም የሚችለው እንዲያግዝ፣ አነሰ በዛ ሳይል ኢትዮጵያም ውጭም ያሉ አንድ ብርም ቢሆን ሰው ሁሉ እንዲያግዝ ነው የምንፈልገው። ከዛ ደግሞ ሰዎች በማስተባበር አሁን ሳይ ለምሳሌ አንዳንድ ሰዎች ሰፈራቸውን በማስተባበር፣ መስሪያ ቤት ሰራተኞች በመተባበር እንዲህ ሲያደርጉ አይቻለሁ። ቤተክርስቲያኖች በስማቸው ሲሰጡ፣ መስጊዶች በስማቸው መስጠት፣ እንደዚህ እንደዚህ ማድረግ እና አንድ ሰው ደግሞ ለምሳሌ እያንዳንዱ ሰው ራሱ የሚችለውን አግዞ ብር ቢኖረው ራሱን ማድረግ ካልቻለ ደግሞ ቢያንስ 10 20 ሰው ያውቃል። እነዚህ ሰዎች አንድ ሰው አንድ ለአስር ማለት ነው። አስሩ ደግሞ ሌላ 10 ቢነግሩ እንዲህ እያደረጉ ህብረተሰቡ በየቦታው ቢያስተባብር፣ የአካባቢ ኮሚቴዎች ደግሞ አሉ የጥበቃ፣ እነዚህ እነዚህ እያደረጉ ቢያደርጉ፣ ቲሸርትም አለ የሚቀን ቲሸርት፣ እቺ ቲሸርት በየቦታው እኛ ልጆች አሁን ተበትነዋል። ሰውን ቲሸርት እየሸጡ 7979 ላይ አካውንታችን አስገቡ እያሉ ነውና እነሱንም ቢተባበሯቸው። ተቋማት ደግሞ እስካሁን በአብዛኛው የዲያስፖራው ነው እየረዳ ያለው። ኢትዮጵያ ደግሞ አንዳንድ ተቋማት ናቸው። ተቋማት ብዙ አይደሉም እና ብዙ ናቸው። ስም እዚህ ጋር ሳልጠቅስ ብዙ ስለሆኑ እነሱ ሁሉ እያገዙ ነው። ግን ተቋማት አሁን ለምሳሌ ቢያግዙ፣ ተቋማት አሁን ብዙ ተቋማት ያሉ ኢትዮጵያ ውስጥ የመንግስትም የግል፣ እነዚህ ቢሳተፉ ላለው። ፕሮግራሙን ደግሞ like ማድረግም ራሱ አንድ ነገር፣ ሰዎች የሚያዩ ሰዎች like ሲያደርጉ recommend ያደርጓል ሌላ ሰው like ማድረግ። የሚቀን ዩቲዩብ አለ፣ እሱን subscribe እንዲያደርጉ። አካውንቷ ደግሞ ቀላለች። በቴሌብር፣ በኢትዮጵያ ንግድ ባንክ፣ በሁሉም ባንኮች 7979 ነች። እዛች account የሚችሉትን support ቢያደርጉ፣ ውጭ ሀገር ደግሞ አለ Zelle እና Cash App 240 938 2992፣ በዛ ቢረዱ፣ GoFundMe ም አለ እያስተባበሩ እንግዲህ በተለይ ደግሞ ትንሽ fundraising ኦች ቢደረጉ፣ አሁን ብዙ ሰዎች fundraising experience ያላቸው አሉ ዓለም ላይ ኢትዮጵያም ጭምር። እነዚህ ሰዎች አሁን ይህን ሲሰሙ ገቢ ማሰባሰብ በየቦታው ትንሽ እያደረጉ ወደዚህ ማምጣት፣ ሰው የሚያገኙ ሰዎች ደግሞ አሉ። አሁን ለምሳሌ ጸጉር ቤት፣ ሬስቶራንት፣ በየቦታው እነዚህ ህዝብ የሚመጣባቸው ቦታዎች ህዝቡ እንዲረዳ ቢያደርጉልን፣ ሰውን ለመርዳት ሰውን በቂ ስለሆነ የሰውን ስሜት እያያችሁ ነው። ሰው ቀለበቱን እየሰጠ ነው። Commitment እያየን ነው በአርቲስቶቹ ራሱ። እኔ እንደነሱ አይደለሁም፣ እንደው እኔ እኮ ዝም ብዬ ተኝቼ ነው ያለሁት። እና የሰው commitment እንድታደርጊ የሚያነሳሳ ነው። ስለዚህ ህብረተሰቡ እነዚህን እያዩ አንድ ቀለበት ይሰጧሉ። የኔ ጓደኛ እንደውም law school አብሮኝ የተማረ ዘሌ ቤቱን ሰጥቷል። 700 ካሬ ሜትር አይተሸዋል። ውሃ ልማት እኮ ነው፣ በጣም ውድ ቦታ ነው አረጋውያን እንዲኖርበት እና ጓደኛዬ ስለሆነ ነው ወደ እሱ ያደላሁት። እና ሌሎችም ብዙ እንዲሳተፍ አሁን እዚህ ላይ ስጠቅስ ሌሎቹ በጣም ብዙ ናቸው። የሚገርም በቃ commitment ማለት ነው ያላቸው ስሜት፣ የሚናገሩት ነገር እውነት ከባድ ነው በጣም። ስለዚህ ግን ትንሽ ሰዎች ናቸው ያለነው፣ ሰው ብዙ ነው አለ፣ ሀገራችን ትልቅ ነች እኮ እና ህዝቡ ገና አልረዳም፣ እውነት ለመናገር ገና ነው። ስለዚህ ይቀጥላል። አሁን በቀን ወደ 30 ሚሊዮን ብር እያገኘን ያለ ነው በየቀኑ ማለት ነው። እርግጠኛ ነኝ ነገ ከነገ ወዲያ 30፣ 40፣ 50 እያለ ይጨምራል። 100ም ሊገባ ይችላል። 5 ቢሊዮኑ በእርግጠኝነት የሚሆን ነው። ለምን የሚሰራው እግዚአብሔር ስለሆነ እግዚአብሔርን ላይ እያየን ነው። እግዚአብሔር እኮ እየሰራ እኮ ነው። ሰው ይሄን ይረዳዋል ብዬ አስባለሁ።
የተወደዳችሁ ተመልካቾቻችን በድጋሚ እንዴት ቆይታችኋል? ቀደም ሲል እንደተከታተላችሁት እንግዲህ ከኢቢኤስ ቴሌቪዥን የአዲስ ነገር የዜና ክፍላችን ባልደረቦችን ጨምሮ እኔም እንዲሁም ደግሞ ውቢት ያደርጋል እዚህ የመቄዶንያ የበጎ አድራጎት ማህበር ተገኝተናል። ውቢት ያደርጋል እንግዲህ ዞር ዞር እያለች የማህበሩን አንዳንድ ነገሮች የተመለከተች ትገኛለች። እኔ ደግሞ አንድ እንግዳ ይዤ ወደዚህ ተመልሻለሁ። ቀደም ባለው ህይወቶት ወደዚህ ወደ መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ከመግባቶት በፊት የነበሩትን ህይወት ቢነግሩን።
አባቴ በሕፃንነቴ ነው የሞተው። በእናት ነው ያደግኩት። በአስቸጋሪ ሁኔታ ነበርና ስማር የነበረው። በኋላም እንደዛ እያለው እናቴም ደግሞ ራሷን በገመድ አጠፋች። ከዛ ያ ነገር ተጨማምሮ እኔን ለአእምሮ ጉዳት ዳረገኝ። በ1988 ጀምሮ መድኃኒት ወሳጅ ነኝ። አማኑኤል 6 ወር ተኝቼ ወጣሁ። ከአማኑኤል በኋላ ተመላላሽ ታካሚ ነበር።
አንተ ምግብና መጠለያና ልብስ ካገኘ መኖር ትችላለህ፣ እግዚአብሔር የፈቀደን እድሜ መቀጠል ትችላለህ ብሎ ወደዚህ ወደ መቄዶንያ refer ብለው ጻፉልኝ። ወደዚህ መጣሁ። እዚህ ገባሁ። ከነበርኩበት የመድኃኒት ከፍታ ላይ ወደ ታች እየወረድኩ መጣሁ። እየተሻለኝ ሕክምናውንም እያገኘው እዚህ የሚደረገው እንክብካቤም ልዩ ስለሆነ እና ዶክተሮች ከውጭ መጥተው ነበርና ሲያግዙን የነበሩ አንድ ዶክተር ያንተን case ይይዝና ለሚቀጥለው እረፍቱን ጨርሶ ስለሚወጣው ያ ዶክተር አናገኝም። ይሄ ነገር ችግሮች ነበሩና አሁን ያ ነገር ሁሉ ተስተካክሎ በጥሩ ሁኔታ እየተረዳን ያለን ሰዎች ነን።
መልካም፣ እንግዲህ እኛም ብዙ ጊዜ እንከታተላለን፣ በዚህ ቦታ ያሉ ነገሮችንም እናያለን እና ወደዚህ ስፍራ የመጡ በህመም ምክንያት የመጡ እንዲሁም ደግሞ ደጋፊ አጥተው የመጡ ብዙ ሰዎች ከህመማቸውም ድነው እንዲሁም ደግሞ ራሳቸውንም ችለው በተለያየ ስራ ዘርፍ ላይም ተሰማርተው ያገኘናቸውም ያናገርናቸውም ሰዎች አሉና እርሶስ ወደዚህ ቦታ ከገቡ በኋላ አገኘሁት የሚሉት የተለየ ነገር ምን አለ?
አዎ፣ በጣም ደስ ከሚሉኝ ነገሮች ውስጥ አንዱ ጤናዬን ተመልሶልኛል። በሰላም እንቀሳቀሳለሁ፣ ሰላም እገባለሁ። ምክንያቱም በፊት ተኝቼ ነበር የምውለውና ምንም ስራ መስራት አልችልም ነበርና አሁን እያገለገልኩ ነው። በእንግዳ መቀበል ውስጥ እያገለገልኩ ነው። በስራ ስንመደብ የተለያየ ባህሪ ያለን ሰዎች፣ ሱስ ያለብን፣ ችግሮች ያለብን ሰዎች ነው። ወደዚህ ስንመጣ ግን ባደረጉልን በጎ አድራጎትና እንክብካቤ እኛ ተለውጠን ልናገለግልና ለበጎ ስራ ልንዘጋጅ ራሳችንን በጤንነታችንም ራሳችንን ልናክም የቻልንበት ቦታ ነውና በጣም ጥሩ ቦታ እና ጥሩ እንክብካቤ የሚደረግልን ቦታ እንደሆነ ተረድቻለሁ።
በዚህ ማዕከል ውስጥ እንግዲህ በተለያየ ሙያ ላይ ተሰማርተው ሀገርን እየጠቀሙ የነበሩ እጆች ዛሬ ደግሞ የሰው እጅ ላይ ወድቀው ደግሞ እዚህ በዚህ ማዕከል ውስጥ እርዳታ እየተደረገላቸው ያሉ ብዙሃን አሉ። ለእነዚህ ብዙሃኖች የእጃችንን የአቅማችንን የመለገስ ደግሞ የእያንዳንዳችን ኃላፊነት ነው። እስቲ አሁን ከአንድ ወጣት ጋር ደግሞ አጠር ያለ ቆይታ እናድርግ። እሺ ኢንጂነር፣ እናመሰግናለን። እስቲ ወደዚህ ግቢ የገባህበትን አጋጣሚ አስታውሰን።
በአርባ ምንጭ ዩኒቨርሲቲ በ electrical engineering ተመረቅኩኝ። ከተመረቅኩኝ በኋላ ከአንድ 6 ወር እንትን በኋላ ጉዳት ደረሰብኝ፣ የኤሌክትሪክ ፍንዳታ እና ሙሉ paralyzed ነበርኩ። ሙሉ paralyzed ነበርኩ። ከዛ መውደቂያ ሳጣ ወደ መቄዶንያ ተደወለ። መቄዶንያ ደርሶ እንክብካቤ አድርጎልኝ አሳክሞኝ ዊልቸር ላይ ቁጭ አልኩኝ። ከዊልቸር ወደ ክራንች መያዝ balance ኤን እያስተካከልኩ በሕክምና ነው እንግዲህ። አሁን ደግሞ walker ሯን ይዤ እየተጓዝኩ ነው። ትንሽ ነው የሚቀረኝ እንግዲህ ከእግዚአብሔር ጋር ብዬ አስባለሁ።
እዚህ ግቢ ውስጥ ምን ድጋፍ አገኘ? እስቲ እዚህ ከገባ በኋላ የነበረ።
Wow፣ እዚህ ግቢ በእውነት ትልቅ ድጋፍ ነው። እንግዲህ መቄዶንያ የራሱ የሆነ ገቢ የለው። በኢትዮጵያውያን ድጋፍ ነው፣ በኢትዮጵያውያን መዳፍ ነው እዚህ ላይ የደረሰው። ትላንቱን ጅማሬውን ያደረገው ትላንትም ዛሬም ተሻግሮ ነገን የሚያየው ከእግዚአብሔር በታች በኢትዮጵያውያንና ሕክምና ጥሩ የሆነ ሕክምና መጀመሪያ እዚህ ክሊኒክ አለ። የመጀመሪያ ሕክምና ይደረግልሻል። ከነሱ በላይ ከሆነ ደግሞ ወደ ትላልቅ ሆስፒታል ከመቄዶንያ ጋር ትልልቅ ሆስፒታሎች የመንግስት ሆስፒታሎች የሚሰሩ አሉ። ለእነሱ ምስጋና አቀርባለሁ። ትልቅ ሕክምና ተደርጎልኝ ዛሬ ትንሽ በቃ 25% የምትሆን እንትን ነው እና የቀረኝ ብዙ ነገር ተደርጎልኛል።
እሺ እንግዲህ እናንተም አስጀምሮናል ያስጨርሰናል ብላችሁ ነው የተነሳችሁት። እኛም እሱን ተስፋ እናደርጋለን። ብዙ ደጋግ ልብ ያላቸው ኢትዮጵያውያን አሉ። ስለዚህ ይሄ 5 ቢሊዮን ብር በእርግጠኝነት ይሞላል። ግን ይሄ 5 ቢሊዮን ብር ከሞላ ያሰብነውን ነገር ካሳካን በኋላ እንደ መቄዶንያ እንደ ማዕከል ከዚህ በኋላ እያንዳንዱ ማዕከል በየክልሎቹም ያሉትም እዚህም አዲስ አበባም አሁን የምንገኝበት ግቢም ራሱን ችሎ ደግሞ መቀጠል እንዲችል ምንድን ነው የታሰበው? በየቀኑ እርዳታ የሚፈልግ ነገር እንዳለ ሆኖ ግን በቋሚነት ደግሞ ማዕከላቱ ራሳቸውን ችለው ደግሞ መቆም እንዲችሉ መቀጠል እንዲችሉ ምን ታስቧል?
አሁን ለምሳሌ ውቢት፣ በነገር ላይ ማደንቅሽ ጋዜጠኛ ነሽ። አሁን ቢችል መቄዶንያ አንቺ ዛሬ አትመጭም እዚህ በረከት አጣሽ ማለት ነው። ስለዚህ እኔ በንግድ አላምንም፣ ስራዬም አይደለም ፍላጎቱም የለኝም። ይሄንንም ሙያም አልያዝኩም፣ እዚህም ላይ እየሰራሁ አይደለም። ስለዚህ እኔ በንግድ ስለማላምን የማደርገው ምንድን ነው? ሁል ጊዜ እኔ በሕይወት እስካለሁ ድረስ መቄዶንያ ንግድ የገቢ ምንጭ ምናምን አይኖረውም። ምክንያቱም ሰዎች መጥተው በረከት ዋጋ እንዲያገኙ ነው። አሁን እግዚአብሔር እየተገለጸ አይደል? እዚህ ላይ እግዚአብሔር እየሰራ እኮ ነው። ለምን እንጨነቃለን? እግዚአብሔር እየሰራ እያገዘን ከሆነ ለወደፊቱ ገና ለሌለ ነገር መጨነቅ የለብንም። ሰዎችን በረከት እኔ ስለማላምን ሃይማኖትም ዙሪያ በምንም ላይ ሰው በስራው በተመደበበት ነው የሚሰራውና ዋጋም የሚያገኘው እኮ ሰጪው ነው። እኛ እኮ ከጎዳና ተነስተን እንግዲህ ምግብ፣ ልብስ፣ መጠለያ እናገኛለን። አልጋ ቁራኛ ሰዎች እንረዳለን። ነገ እኮ እንሞታለን። ጉዳታችን ብዙም ላይሆን ይችላል። ያኛው ግን ዘላለማዊ ዋጋ ነው የሚያገኘው። በአእምሮ ያልታሰበ፣ በአይን ያልታየ ዋጋው መጽሐፍ ቅዱስ እንደሚለው በአእምሮ ያልታሰበ እጅግ በጣም ብዙ ማለት ነው። ያን ዋጋ እንዳያገኙ ማድረግ ማለት ነው። እግዚአብሔር ፈቃድ አለው። እግዚአብሔር ስራ እየተሰራ ነው። መቄዶንያ በፈቃድ እግዚአብሔር ነው የተቋቋመው። ያ ስለሆነ ውጤታማ ነው ማለት ነው።
ሰሞኑን በቀጥታ ስርጭትም ሁላችንም እየተከታተልን እንደምንገኘው ለዚህ ለአዲሱ ህንፃ ማስፈጸሚያ የሚሆን የገቢ ማሰባሰቢያ መርሃ ግብር እየተካሄደ ነው የሚገኘው። በጣም ከፍተኛ የሆነ ገንዘብ ወጪ ነው የሚጠይቀው። ምናልባትም ደግሞ በአዲስ አበባ ውስጥ የመጀመሪያው ነው፣ በተለይ በአልጋ ቁጥር ብዛት። ይሄ የታሰበው የህንፃ ግንባታ ሲጠናቀቅ በታሰበው ደረጃ ገቢውም ገንዘቡም ተሰብስቦ officially ስራ ሲጀምር ምንድን ነው የተለየ ነገር አሁን ላለው እዚህ ለሚታገዘው ማህበረሰብም እንዲሁም ደግሞ ከዚህ በኋላ ለሚመጡ ማህበረሰቦችም የሚያስገኘው ጥቅም ምንድን ነው ይላሉ እርስዎ?
በጣም የተለየ ጥቅም ነው የሚያስገኘው። አንደኛ እነኚህ በተለያዩ እንቅስቃሴ ላይ ያሉ ሰዎች መኖሪያቸው ይሆናል፣ አልጋ መኝታቸው ይሆናል። በዊልቸር በምን የሚንቀሳቀሱት ሊፍት እናንተን ሲኖሩ ወጥቶ እዛ ላይ መኖር ይችላሉ። እንደገና ደግሞ የራሱ አልጋ ስለሚኖሩ ዶክተሮች ከውጭ መጥቶ የሚያገለግሉን ዶክተሮቹ ይቀሩና የራሱ ዶክተር ይኖረዋል። ስለዚህ እዚሁ ራሱ እርስ በራሱ መከታተል ይቻላል። ሌላው ደግሞ ሌላ ስንቀበል ቦታ ጠቦናል። አሁን ራሱ በ ground ኡ እና በሁለተኛው ላይ ያሉት ወደ አንድ 3000 የሚደርስ ሰው ይኖርበታል እና ይሄ ከቦታ ጥበት የተነሳ ነው ሳያልቅ፣ ምክንያቱም finishing ሳይጠናቀቅ የተደረገ ነገር ነውና ይሄ እነኚህ ነገሮች ይቃለላሉ። እንደገና ደግሞ የሰው ብዛቱን ከ8000 ነው ያለው ወደ 20,000 ለማድረስ እየታቀደ ነውና በዛ ጊዜ ውስጥ ግን ለሕክምና ሙሉ በሙሉ ማገልገልና ብቃት ይኖረዋል ብዬ አስባለሁ። ስለዚህ ይሄ በጣም ቸርነት የተሞላበት ድርጊት ቢፈጸም ሁላችንም የምንታከምበት፣ ወገኖቻችን የሚረዱበት፣ ከጎዳና የሚነሱት ደግሞ ህይወታቸውን የሚለውጡበት ይሆናል ብዬ አስባለሁ።
የሰው ልጅ መነሻውን እንጂ መድረሻውን አያውቅም አይደለ? ትላንት ለሀገራቸው ከስራ በፊት ሀገር ትቅደም ብለው ታግለው በጦር ሜዳ ተዋድቀው ኢትዮጵያን ያቆዩልን አባቶች፣ የጦር መሪዎች፣ የመንግስት አማካሪዎች፣ ካፕቴን፣ ኢንጂነሮች አሉ እዚህ ውስጥ ለሀገር ዋጋ የከፈሉትና እነዛ ሰዎች መውደቂያ ሲያጡ በእውነት መስራቹ ቢንያም በለጠ አይተሿል። ድሮ ብርቱካን ይመስል ነበረ። አሁን ለኢትዮጵያ ሕዝብ እግዚአብሔር ከላይ ከአርያ የወረደው ለሰው ልጅ ክብር ነውና የእሱን አርያ ተከትሎ ቢንያም ለነዛ ሰው በ40 ሰው በ20 ሰው የተጀመረው ዛሬ 8000 አባቶች አረጋውያን እየተጦሩ ነውና የብዙዎችን እንባ እያበሰ ያለ ሰው ነውና መቄዶንያ ሰራተኞቹ 2500 ላይ ናቸው። ያን ሁሉ ቁርስ፣ ምሳ፣ እራት ችሎ መጸዳጃ በእውነት ነው የምልሽ ከባድ ነውና የኢትዮጵያ ሕዝብ ነገ መቄዶንያ ቤቴ ነው፣ ይሄ የተጀመረው ፎቅ ነገ እኔ የምገባበት ነው ማለት ያለበት። ምክንያቱም ትላንት ባለሀብት የነበሩ እጅና እግራቸው ታስሮ paralyzed ነው፣ ዳይፐር ተጠቃሚ ነው እየሆኑ ያሉት። ብትጠይቂያቸው እየዞርሽ ትልልቅ ቦታ የነበሩት የሰው ልጅ ነገውን አያውቅም ዛሬውን እንጂና የኢትዮጵያ ሕዝብ ድጋፉን ይቀጥል። የትላንት አብሮነታቸው ዛሬ ማይለየን እላለሁ። 50 ሎሚ በእውነት ለአንድ ሰው ሸክሙ አይደለ፣ ለ50 ሰው ግን ጌጡ ነው እና ለመቄዶንያ በእውነት ማንም ሰው ያለው ያበላል፣ በሙያው መጥቶ የሚያገለግል አለ። ያ የትላንቱ ደግነታቸው ዛሬ የሚቀጥል ነው የምለው።
የተወደዳችሁ ተመልካቾች እንግዲህ በዚህ በመቄዶንያ ተገኝተን ከኢቢኤስ ቴሌቪዥን የዜና ክፍል ባልደረቦች ጋር በመሆን የመቄዶንያን የተለያዩ እውነቶችን ስናስመለከታችሁ ቆይተናል። ከዜና ክፍል ባልደረቦቻችን ጋር የተመለከትናቸውን ጉዳዮች ደግሞ እንግዲህ ባልደረቦቻችን ምን ሀሳብ አላቸው የሚለውን ከዚህ ቀጥሎ ደግሞ ወደ እናንተ የሚያካፍሏችሁ ይሆናል።
እኔም መቄዶንያን የማውቀው እንግዲህ የኮተቤ 02 አካባቢ እያለ ነው፣ ገና እንደጀመረ አካባቢ። እኔም ያኔ ገና ጀማሪ ጋዜጠኛ ነበርኩኝ እና እዛ አካባቢ እያለ ነው ተመድቤ ሄጄ የማውቀው። እና እዛ ካለው ነገር እዚህ በጣም ለውጥ አለው። በሰው ብዛትም በሚሰጠው አገልግሎትም በጣም ለውጥ አለው። ይሄ ደግሞ ድጋፍ ምን ያህል ለውጥ እንደሚያመጣ፣ ምን ያህል ሰዎችን በቃ አለቀላቸው ከማለት እንደገና ደግሞ ተስፋቸውን ወደ ማለምለም ሊሄድ እንደሚችል ያሳያል። ይሄ በጣም ጥሩ ነገሩ ነው። ግን አሁን የተዘዋወርን ከባልደረቦቼ ጋር ካየሁኝ በኋላ አሁንም የሚቀረው ነገር አለ።
መቄዶንያ ያው ብዙ ስራዎችን እንደሚሰራ እናውቃለን። ነገር ግን በዚህ ልክ ደግሞ ሰፍቶ በተለይ ደግሞ ለትውልድ እረፍት ሆኖ ማየት ደግሞ በጣም ደስ ይላል እና በዚህ ስፍራ ላይ የሚሰራው ነገር በጣም የሚገርም ነው። ይሄንን ተመልክቻለሁ እና እያንዳንዳችን ምናልባት በየቤታችን የታመመ ሰው ቢኖርብን ለመንከባከብ ምን ያህል እንደምንቸገር፣ ምን ያህል ዋጋ እንደምንከፍል እናውቃለን። እዚህ ግቢ ውስጥ ግን እንደሰማነው 8,000 የሚሆኑ ሰዎች የሰውን እርዳታ ይፈልጋሉ። በየዕለቱ የተለያዩ አገልግሎቶችን ይጠብቃሉ እና ይሄ ደግሞ እየሆነ ያለው ደግሞ በጣም ከብዙ ሰዎች ሳይሆን ምናልባትም ከጥቂት ሰዎች በሚደረገው ድጋፍ ይመስለኛል እና ይሄ ትልቅ ኃላፊነትን የሚጠይቅ ስራ እንደሆነ ነው የገባኝ።
እነሱን መከታተል፣ ማሳከም፣ ለእነሱ ሕክምና መስጠት መቻል ከባድ ነው። ስለዚህ እዚህ ያለው ዞረን በተመለከትንበት ሰዓት ያየነው ነገር ምንድን ነው? እንደ አቅሙ እነዚህ ሰዎች first aid ማግኘት የሚችሉበት ሆስፒታል አላቸው፣ ክሊኒክ አላቸው። ግን ያለው ነገር በቂ አይደለም። ምን ያህል ሰዎች ናቸው እዚህ ታክመው የሚድኑት? ምን ያህል ሰዎች ናቸው በዚህ access ተጠቃሚ የሚሆኑት ብለን ስንል በጣም ዝቅተኛ ነው እና 8,000 የሚያህል ሰው በሚኖርበት ግቢ ውስጥ ሕክምና ማሟላት አለመቻል ከባድ ነው።
ይሄ ማዕከል ውስጥ የምናያቸው ሰዎች ዛሬ ላይ እዚህ ሁኔታ ላይ እንገኛለን ብለው የሚያስቡ የነበሩ ሰዎች አልነበሩም። የህይወት አጋጣሚ፣ የህይወት ጉዞ እዚህ ያደረሳቸው ሰዎች ናቸው እዚህ ማዕከል ውስጥ ያሉትና ይህን ማዕከል ሲያይ ብዙ ሰው ስለ ራሱ ማሰብ እንዳለበት ነው የሚሰማኝና እነዚህ አይነት ማዕከሎች በሰለጠኑት ሀገራት ላይ እንግዲህ እንደ መንግስት ግዴታ ተወስደው መንግስት ኃላፊነት ወስዶ የሚያቋቁማቸው ማዕከላት ናቸው። ነገር ግን እኛ እንደ አጋጣሚ ሆኖ እንደ እድልም ሆኖ ሀገራችን ባላት አቅም የተነሳ በመንግስት ደረጃ ብቻ ይሄን ነገር መስራት አስቸጋሪ ሆኖ ተገኝቷል። ስለዚህ እንደ ክቡር ዶክተር ቢኒያም በለጠ አይነት ሰዎች እንዲህ አይነት ተግባራት ውስጥ እንዲገቡና ይሄንን ስራ እንዲሰሩ የሆነውም በዚህ ምክንያት ነው። ስለዚህ ቢቻል በመንግስት መሰራት የሚጠበቅበት ስራ ነበር። ግን የሀገር አቅም ስላልፈቀደ እንዲህ በግለሰቦች በግል ጥረት እየተሰራ ያለ ግን ሀገርን የሚደግፍ ሀገርን የሚያቆም ስራ ነው።
ከጎዳና ላይ የሚነሱ ሰዎች እንደመሆናቸው መጠን የተለያየ የሕክምና ችግር ያለባቸው፣ የሕክምና case ያላቸውና ድጋፍ የሚፈልጉ፣ የሕክምና እርዳታ የሚፈልጉ ሰዎች ናቸው እዚህ ያሉት። በቀን ብዙ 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 ገንዘብ ነው ወጪ እያደረገ ይሄ ማዕከል ሰዎቹን የሚረዳውና ከዚህ አንጻር አሁን የተጀመረው የድጋፍ ማሰባሰብ እንቅስቃሴ ምን ያህል ሊለውጥ እንደሚችል ማየት ችያለሁኝና ምናልባት ያው ግለሰብ ላይ ገንዘብ ከማውጣት፣ አንድ ግለሰብ ሁለት ግለሰብ ላይ ገንዘብ ከማውጣት እንደዚህ አይነት ተቋማትን ብንገነባ ነው እንደ ሀገር ለውጥ የምናመጣው ብዬ አስባለሁኝ። ስለዚህ ቢኒያም፣ ዶክተር ቢኒያም የጀመረውን ነገር ሁላችንም ተባብረን አንድ ጫፍ ብናደርሰው፣ ቢኒያም ላይ ብቻ የተንጠለጠለ ባይሆን የሁላችንም burden ነው። ነገ ማናችን እዚህ ቦታ እንደምንወድቅ፣ ማናችን እዚህ ቦታ እንደምንገኝ አናውቀውም።
ይሄ ተቋም ራሱን ችሎ በራሱ መቆም እንዲችል የሚያስችለው የተለየ ሊጀምር የሚያስበው ምንም አይነት ቢዝነስ እንደማይኖረው ነው የሰማነው። ስለዚህ እያንዳንዱ ሰው በሚያደርገው ወይም በሚሰጠው አስተዋጽኦ ወይም በሚኖረው አስተዋጽኦ ነው እዚህ ግቢ ውስጥ ያሉ ሰዎች ሕልውና የሚወሰነው ማለት ነው። ስለዚህ ከእያንዳንዳችን ትልቅ የሆነ ኃላፊነት፣ ትልቅ የሆነ ሀገራዊ አደራ፣ ትልቅ የሆነ የትውልድ ኃላፊነት እንዳለብን ነው የሚሰማኝ።
ከ5 ቢሊዮን ብር አካባቢ ነው የሚፈለገው ገንዘብ። አሁን ያለው ገንዘብ ግን ትንሽ ከሚጠበቀው አንጻር ዝቅ ያለ ነው። ስለዚህ ሁላችንም ለዚህ ካልደገፍን ለምንድን ነው ድጋፍ የምናደርገው? ምን ላይ ነው ገንዘብ ልናውል የምንችለው የሚለውን ነገር ሁላችንም ራሳችንን ብንጠይቅ ጥሩ ነው ብዬ አስባለሁ። ሁላችንም ድጋፍ እንድናደርግም በዚህ አጋጣሚ ጥሪዬን አስተላልፋለሁ። አመሰግናለሁ።
ኢትዮጵያ ሕዝብ ሁሌም ሰጪ ነው። ስለዚህ አሁንም ይህንን ማገዝ እንደ ግዴታችን ቆጥረነው ይህንን ተቋም እንድናግዝ፣ እንድንደግፈው፣ አለን እንድንለው የሁላችንም ኃላፊነት እንደሆነ አምነን እንድንቀበለው መልእክት ማስተላለፍ ፈልጋለሁ። ከዛ ባሻገር እንደ መንግስትም ይሄ ተቋም መንግስትም ሊደግፈው የሚገባ አካል ነው ብዬ አምናለሁና መንግስትም የሚቻለውን እንዲያደርግ ጥሪዬን አስተላልፋለሁ። አመሰግናለሁ።
ስንጎበኝ እንደተመለከትነው ከውስጥ እንግዲህ ባላለቀበት ሁኔታ ህንፃው ከስር አገልግሎት እየሰጠ ይገኛል። ይህንን አገልግሎት ሳያልቅ ለመስጠት የተገደደውም እነዚህ ሰዎች መሄጃ ስለሌላቸው፣ ማረፊያ ስለሌላቸው፣ የሚጠጉበት ስለሌላቸው ነው። ስለዚህ ይህን ህንፃ አጠናቀን እነዚህ ሰዎች በተመቸ ቦታ ላይ፣ በማይጎረብጥ ቦታ ላይ እንዲያርፉ ማድረግ ለአእምሯችንም እረፍት ነው፣ ለነገ ለእነዚህ ሰዎችም ደግሞ ጥሩ ማረፊያ ማበጀት ነውና ሁላችንም በቻልነው አቅም እንተባበር ለማለት እወዳለሁ።
ሁላችንም እግዚአብሔር እድሜን ቢሰጠን ማርጀታችን አይቀርም። ስለዚህ በዛን ጊዜ ምናልባትም ቤተሰቦቻችን በቅርብ ባይኖሩን ሊረዱን የሚችሉ ወይም ሊጦሩን የሚችሉት እንደነዚህ አይነት ተቋማት ናቸው። ስለዚህ የትውልድ ኃላፊነት ስላለብን ያንን ተገንዝበን እያንዳንዳችን ማድረግ የሚገባንን ነገር ማድረግ እንድንችል በዚህ አጋጣሚ ለሁሉም ጥሪ ማስተላለፍ እፈልጋለሁ። አመሰግናለሁ።
እንግዲህ ይህንን የገቢ ማሰባሰቢያ ሁሉም እንዲቀላቀል ጥሪ አቅርበሃል። ግን በተጨማሪ ቀረ የምትለው ማስተላለፍ የምትፈልገው መልእክት ካለ?
እንግዲህ ቀረ የምለው እንግዲህ ይህም ፕሮግራም ትልቅ ሀገራዊ ፕሮግራም ሆኗል። ይህም ፕሮግራም ስፖንሰር ያደረገልንን፣ ስራውን በቃ ሙሉ በሙሉ ወጫችንን cover ያደረገልንን ኢትዮ ቴሌኮም ነው ሲጀመር ከመጀመሪያው ማለት ነው። ኢትዮ ቴሌኮም በጣም እናመሰግናለን። የ7979 ወዲያውኑ የሰጡን፣ ብዙ ሚሊዮን የሚከፈልበትን በነፃ ነው የሰጡን። ከዚህ ቀደም ለ10 ዓመት እንግዲህ በቋሚነት የሚያገለግል እዚህ እንዲደርስ ትልቅ አስተዋጽኦ ያደረገ ተቋም ነው ኢትዮ ቴሌኮም። ንግድ ባንክ እሱም ትልቅ አስተዋጽኦ አድርገዋል። አቶ አቤ ከዚህ በፊት 100 ሚሊዮን ሰጥተዋል። ምንገር የዛሬ 6 ወር ምናምን። ንግድ ልማት ባንክም እንደዚሁ ትልቅ አስተዋጽኦ አድርገዋል ስፖንሰር በማድረግ። ከዛ ውጭ ደግሞ እዚህ ላይ የተሳተፉ አርቲስቶች በከፍተኛ ሁኔታ ሌሊት እያደሩ በሞራል እንትን የሚሉ ከሰይፉ ፋንታሁን ጀምሮ ፕሮግራሙን ደግሞ live ሲያስተላልፉ የነበሩት ኢቢሲ፣ ኢቢኤስ እንደውም 1 ሚሊዮን ብር እኮ ረድቷል። የእናንተ ተቋም መጀመሪያ እኮ ኢቢኤስ ሲጀመር መቄዶንያ በጣም ያስተዋወቀው ኢቢኤስ ነው። በነገራችን ላይ ማንም በማያውቀው ጊዜ አቶ አማን ከነባለቤታቸው ማክዳ እናመሰግናለን በጣም። ሌሎችም የሚዲያ ተቋማት በሙሉ በጣም አግዘውናል። Social media ቲክቶከሮች እዚህ ያልመጣ እኮ TikToker የለም። እየመጡ እያገዙ እየደገፉ የረዱት ነገር ሌሎቹ ምሳሌ ሊሆን ይገባል እና ሌሎቻችሁም እንደዚሁ አግዙና የፈለግነውን ነገር እንድናደርግ አግዙ። ግን የተደረገልን ነገር በእውነት ለመቄዶንያ ያላችሁ ቦታ እንዴት አድርጌ እንደማመሰግናችሁ አላውቅም። በእውነት
መልካም፣ እንግዲህ እኛም ደጋግ ልቦችን እንዲያበዛልን፣ የሚሰጡ እጆችን እንዲያበረክትልን እንመኛለን። አንተም ደግሞ እንግዲህ ያለህን ነገር በሙሉ ሰጥተሃል። ለእኛ ግን ምሳሌ እንድትሆን፣ ለሁላችንም ምሳሌ እንድትሆን ደግሞ እግዚአብሔር እድሜና ጤናን ይስጥህ እንላለን። እናመሰግናለን በጣም።
እኔ እንኳን ምሳሌ መሆን ሰው አይደለሁም። ራሴንም ችግር ያለብኝ ሰው ነኝ። በቤት ስለመጣሽ በጣም አመሰግናለሁ። እንግዲህ ሰዎች ድጋፋችሁን አድርጉ። እስካሁን ያደላችሁ ሰዎች እጅግ በጣም ነው የምናመሰግነው። እግዚአብሔር ይስጥልን። አመሰግናለሁ።
እናመሰግናለን።
እንግዲህ የተወደዳችሁ ተመልካቾቻችን ስትከታተሉ እንደቆያችሁት በዚህ በመቄዶንያ ተገኝተን ከኢቢኤስ ቴሌቪዥን የዜና ክፍል ባልደረቦች ጋር በጋራ በመሆን የመቄዶንያን አንዳንድ ሁነቶች ስናስጎበኛችሁ ቆይተናል። እንዲሁም ደግሞ የኢቢኤስ ቴሌቪዥንም አሁን እየተካሄደ ባለው መቄዶንያን የማገዝ መርሃ ግብር ላይ የ1 ሚሊዮን ብር እርዳታ በማድረግ ተሳታፊ ሆኗል ማለት ነው።
አዎ፣ እንግዲህ አሁን ሁላችንም ከኛ የሚጠበቀውን ድጋፍ በማድረግ እንድንተባበር በድጋሚ ጥሪ እናቀርባለን። ለመቄዶንያ መስጠት ከራሳችን ለራሳችን እንደ መስጠት ነው የሚቆጠረው። ሁላችሁም የእርዳታ እጃችሁን ትዘረጉ ዘንድ በአክብሮት እንጠይቃለን። ወደ ዜና ስቱዲዮአችን እንመለሳለን።